እንግዲህ ሀይሚዬ story ያደረገችውን ካያችኋት እንደዚህ እንደምታዩት የፍቅር picture ከሀይሚዬ ቀጥሎ የምታዩት ከፊቷ ላይ ቁጭ ያለው ቪዲዮ ነው። እንደዚህም እንደዚህ ወደ ኋላ እና ወደፊት ተያይዞ ምናምን ነው ኢንስታግራም story ላይ ማለት ነው። ከዛ ሲቀጥል ደግሞ እንግሊዘኛ ነው። እንግዲህ ከማንም ማለት ማንምንም ሳትጠብቅ መሄድ እንደምችል ምናምን ይመስለኛል። ሙዚቃው ጽሁፍም አለው። ብዙ እንግሊዘኛ አልችልም። ቤተሰብ ሄዳችሁ ብታዩ ጥሩ ነው። ብቻ ግን የሆነ confidence full የሆነ ነገር ይመስለኛል ሲመስለኝ ማለት ነው። እና እዚህ ጋር ግን ይህን ምንድነው የሚለው? ይሄ የማን ሙዚቃ ነው? በማርያም የልቤ ንግስት የኔ ያረኩና ማመን አቃተኝ ምናምን የሚለው ሙዚቃ ማለት ነው። በወንድ ነው ግን ያው እንግዲህ ለብሩኬ ነው፣ በሴት አድርጋችሁ አዳምጡት ማለት ነው። ብሩኬ ደግሞ እንደምታዩት እንግዲህ የሀይሚዬንና የእሱን እንትን አድርጎ ማለት ነው story አድርጓል። H&B የሚለውን ማለት ነው። እሱንም ለብሷል። በዛውም እንግዲህ አሸናፊም ስለሆነ ትናንት ማለት ነው post አድርጓል። እንግሊዘኛ ሙዚቃ ነው post ያደረገው። አሁንም አልገባኝም፣ ብቻ ግን እንግሊዘኛ መሰለኝ። አዎ እንደዛ ነው። እና ቤተሰብ በመጀመሪያ ደረጃ ብሩኬ እንኳን ደስ አለ። ትናንት የሚገርማቸው ማለት ነው እግዚአብሔርን እዚህ እኛ ቤት እንግዶች ነበሩና መልሰን ከአያታቸው ቤት ከሴት አያት ቤት ማለት ነው ይዘናቸው ሄድንና እዛ ቁጭ ብዬ ነበር። በአጋጣሚ እንደዚህ ሳይ live ላይ ብሩኬ ሲገባ አየሁትና ገባው ማለት ነው። ከዛም record እያደረኩ ስልኬን ራሱ ጥየው ነበርና ስመለስ እነሱም ወጣው ስልኬም ሌላ ቦታ አግኝቼው ምናምን ነው። እና እዛ ምክንያት ነው እንግዲህ አጋጣሚውን እንትን ብዬ ብሩኬም እንዳሸነፈ እዚህ ጋር ደስም እንዳለው እንዲሁም ደግሞ የጓደኝነት ጭቅጭቃቸውንም እዚህ ጋር ያመጣሁት ማለት ነው። በተረፈ ብሩኬ እንኳን ደስ አለህ። ምክንያቱም ባለፈው ታስታውሱ ከሆነ ሀይሚዬ prank አድርገው በቃ የሁሉ ተሸንፈውም ስለነበር በዛ ሁሉ ስሜት እንትን ብሎ በቃ prank ኡ ቀጠለ ምናምን ከባድ ነበርና ስለዚህ እውነት ለመናገር ዛሬ ምናልባት በዛም ተናዶም ሆነ ምን ብሎ ያው ከተሸነፉ ታውቃላችሁ እኛንም አብሮ ያጨለናል ብለን ተጨንቀን ነበር። ብቻ ግን እንኳን አሸነፍክ። እውነት ለመናገር ስለ ኳስ እንዲህ እንዲህ ብትሉኝ ምንም አውቀው ነገር የለም። የኛ እንትን ላይ ፋሲል ከነማ ምናምን ኳስ አይ ነበረ በፊት ላይ ማለት ነው። የራሴን እዛ ጋር የኛ የሚጫወቱትን እንጂ እንደዚህ የውጭ ኳስ የእንትና እንትና ብትሉኝ እኔ ምንም አውቀው ነገር የለም። ጭራሽ ስለ ኳስ process ኡን አላውቀውም። ግን already በቃ ሲጫወቱ ምናምን ወይ ኳስ ሜዳ ገብቻ ያለው ወይ ደግሞ እንደዚህ የሆነ ተራራ አለ እዛ ከሆኛ ያለውኝ ማለት ነው። ግን እያየው ኳስ እኔ የሚደግፋቸው ሲሸነፉ በጣም ነበር የምናደደው። በቃ ያበሳጨኛል፣ ያናደኛል። የምር ራሴን ሁሉ ያሜ ነበረ። ምክንያቱም በቃ አለ አይደል ለማሸነፍ ሄዳችሁ ስትሸነፉ ያስጠላል። ግን አይናው ኳስ ላይ ያው ሊሸነፉም ሊያሸንፉ ነው የሚገቡት አይደለም። ኳስ ላይ እቺ ዓለም እኮ ልናሸንፋትም ልታሸንፈንም አይደለም። ስለዚህ ብቻ ግን ባጭሩ እንኳን ደስ አለ። እንዲሁም ደግሞ ስለ ኳስ የምታውቁ የአርሰናል ደጋፊ ሆናችሁ እንኳን ደስ አላችሁ። የሌላ ደጋፊ ከሆናችሁ ደግሞ እንግዲህ ምንም ማድረግ አይቻልም፣ chance ነው ማለት ኳስ ላይ ማሸነፍ መሸነፍም ያለ ነው። እንዳትናደዱ። እንግዲህ ሀይሚዬ ማንቸስተር ነበረች ትናንት እንዳያችሁት። ብቻ ግን ባሏም ስላሸነፈ ከብስጭትም ስለወጣ እግዜር ይመስገን ነው። ብቻ ማለት ያን ያክል focus የምታደርግ አይመስለኝም ሀይሚ እዚህ ማለት ብትሸነፍም ታሸንፍም ማለት ነው። ልክ እንደ ብሩኬ ማለት ስላችሁ ልክ እንደ ብሩኬ focus የምታደርግ አይመስለኝም። ዊና ትናንት ደግሞ በቃ ሊያጨልለው ነበር ብሩኬ ራሱ ማለት ነው። በጣም እየሳክ ነበር ብሩኬ ራሱ አባባ እንደዚህ ይችላል እንዴ እንደዚህ እያለ ነበረ በፊት ምናምን ምናምን ይለዋል ዊና። በትናንት በሬ ማንም አላረሰም እባክህ ዝም ብለህ ሆናችሁ ማሳየት ነው እያለ ሲለው ነበርና በጣም የሚገርም ነበረ። በቃ በጣም ሲከራከሩ ነበረ ምናምን ምናምን ነገር እና ይመቻችሁ ብቻ አላደል እንዴት ነው የሆነ ነገር እውነት ለመናገር አሸናፊነት ደስ ይላል። ስታሸንፉ ደስ ይላል። በተለይ ደግሞ እኔ የገባኝ ነገር ምንድን ነው፣ አንድን ነገር በተስፋ ወይ ደግሞ በቃ አደርገዋለሁ ይሆናል ብሎ መጠበቅ ሰላም አለው። ታውቃላችሁ ብሩኬ ገና ጧት ላይ ሚፍታ ቪዲዮ ይዞ ሲመጣ ነበረ። እኔ በጧት ነው ዛሬ ደስ ያለኝ እናሸንፋለን እያለ ነበርና ሚፍታ ደግሞ በቃ አሁን surprise እናደርገዋለን በኋላ በኳስ ደግሞ እናጨልለዋለን እያለ ነበረ ማለት ነውና ብሩኬ ደግሞ እባክህ ዛሬ እናሸንፋለን በጣም ደስ ብሎኛል በጧቱ በቃ ወኔ እያለ እንደዚህ በቃ ፎቶ ማን ነው ቪዲዮ መሀል እንደዚህ እጆቹ እንደዚህ ያደረገ ምናምን የሆነ ተጫዋች አይታችሁት ከሆነ ልክ እንደዚህ ብሩኬ እጁ እንደዚህ እንዳደረገው እሱ እንደዚህ አድርጎ ፎቶ የተነሳዋለና እንደውም ብዙ ልጆች እንትን አድርገው ታይቻለሁ። ያን ልጅም አስቀምጠውት ምናምንና ገረመኝ ማለት ነው እግዚአብሔርን እና ይመቼ ብሩኬ እንኳን ደስ አለ congra። ዛሬ እንግዲህ በደስ ደሱ አሪፍ ቪዲዮ ይዛችሁ እንደምትመጡ አልጠራጠርም። So ደግሞ ሀይሚዬ ምንድን ነው ትናንት ምናልባት ጸጉርሽን እየተሰራሽ ነው፣ ጸጉሯን የሰራች ይሆን ትናንት የዘገይ ማለት ያልመጡት በቪዲዮ ያልመጡት ይመስለኛል። አንደኛ ሚፍታ ስለመጣ፣ ሁለተኛ ደግሞ የኳስ ጨዋታም ስላለባቸው፣ ሶስተኛ ደግሞ ሀይሚዬ ጸጉሯን ስለምትሰራ ጊዜ ስለሌላት ይመስለኛል surprise የምታደርገን ይመስለኛል። እንዲሁ ሳስቡ ዝም ብዬ ስገምት surprise የምታደርገን ይመስለናል። ምክንያቱም ዛሬ ማለት ትናንት ጸጉሯን ተሰርታ ዛሬ በጸጉሯ በእንደዚህ በተሰራችው ጸጉር የምትመጣ ይመስለኛል፣ እኔ ስገምት ነው። እና ሀይሚዬ እንደምታደርጉ ደግሞ አልጠራጠርም። Please ሊንዳ ዛሬ እንዳያችኋት ፏ ብላ መጣለች። ትናንት ጠብቀኝ ብለው ነበረ፣ ነገ ፏ ብዬ እመጣለሁ ብላ ነበር። ዛሬ እንዳያችኋት ፏ ብላ መጣለች። ሀይሚዬ ደግሞ የብዙዎችን ብታስደስቻቸው ደስ ይለኛል እውነት ለመናገር። ፍቅርም ለእንትን በይ የአሸንዳ ጸጉር ተሰሪ፣ ሄሉዬም ተሰሪ፣ የእንትን የምንድን ነው የአሸንዳ ጸጉር፣ በቃ ሁላችሁም እስኪ ተሰሩ። በቃ ዩቱበሮች ማለት ነው ተሰርታችሁ ፏ ብላችሁ ነው። የምሬን ነው። ሩታ ተሰሪ፣ ሁላችሁ በቃ ሴቶች ፏ ብላችሁ ብልጭ ብላችሁ እንደዚህ ያምሩባችሁ። በቃ ሚዲያውን በጣም ብዙ ጊዜ በነገራችሁ ላይ በዓሉን በዓል የሚያስመስሉት ያው ሚዲያ ላይ ነው የሚያሳዩን ምናምን። እና እኔ በነገራችሁ ላይ በዓል ማለት ሌላ ጊዜ ብዙ ጊዜ አይከፋኝም። አንዳንድ አልፎ አልፎ የሆነ በጣም ዝም ብሎ የሚከፋችሁ የለም በትንሽ በትልቁ። ከዛው በዓል ሲመጣ ግን በጣም በጣም ከምላችሁ በላይ በጣም ነው የሚከፋኝ። በጣም ማለት ወፍኜ ብሄድ ወደ ሀገሬ ደስ ይለኛል። ለምን እንደሆነ አላውቅም። ብቻ እኔ ብቻ አይመስለኝም፣ በጣም ብዙ ሰዎች ትመስሉኛላችሁ እንደዛና በቃ እንደዚህ ሚዲያ ላይ ስገባ የእንትን የበዓል መዝሙር ወይ ሙዚቃ ሰማለው። በቃ የሆነ ሰዎቹ እንደዚህ ብለው ምናምን ሳያቸው በስመ አብ ወልድ በቃ የሆነው ስሜቴ ርብሽብሽ ድብልቅልቅልቅ ብሎ ድብልቅ ነው የሚለው። በቃ ድብልቅልቅ ብሎ ብቻ ሳይሆን ድብልቅልቅ ብሎ ድብልቅ ነው የሚለው። እና ቤተሰብ by the way ሀይሚዬ ትመጣለች ብዬ አስባለሁ። በጣም ብዙዎቻችሁ ኧረ please እያላችሁ ነው እና አይደለም እንደዚህ ተለምና፣ ያው ሳትለመንም ግዴታ ማለት ለበዓሉ ወይ ደግሞ በዓሉን ለማክበር ታደርጓለች ብዬ አስባለሁ። ብሩኬም comment ያህል mention ያህል ሀይሚም ታያለች፣ እንዲሁም ደግሞ ጓደኞቿን ስለሚያዩ ይነግሯቸዋል ብዬ አስባለሁ ይመስለኛል። እንግዲህ ጠብቁ እንደዛ የሚለውን ነገር ማለት ነው። በተረፈ ሀይሚዬ የኔ ቆንጆ የማንቸስተር ደጋፊ ነሽ፣ ተሸንፈሻል። ግን normal ነው፣ ምንም ማድረግ አይቻልም። ብሩኬም ጧት ማነው ትናንት ተናግሯል። እንዴት ነው የኔ ተቃራኒ ለመሆን ፈልገሽ ነው አይደል ምናምን እያለ ነበር። ምናልባት ደግሞ እንትን ያደርጉ ይመስለኛል። ትናንት እንደዚህ ሲያዩ ኳስ ሲያዩ ያለውን reaction ቀርጸውት ይመስለኛል። የሚቀርጹት ቢቀርጹ ደስ ይለኛል። ማርያምን ጎል እንደዚህ እንትን ሲል ምናምን የሆነ ያለውን ነገር ማለት ተቀምጠው ኳስ ሲያዩ ምናምን አትፈልጉም? እንደዚህ አይነት ነገር እንደዚህ አይነት ቪዲዮ ቢሆን ደስ ይለኛል። እውነት ለመናገር ማለት የብሩኬ reaction እንዴት እንደሆነ፣ የሀይሚና የሚፍታ እንዴት እንደሆነ፣ ሚፍታና ሀይሚ አንድ ጎን ናቸው፣ አንድ እንትን ናቸው፣ ምንድን ነው የሚባለው ቡድን ናቸው። ብሩኬ ደግሞ ለብቻው ማለት ነው። ማለት ሌሎቹ ይኖሩታል፣ ግን ብቻውን ነው ያየሁት እሱ ሲናገር የነበረው ማለት ነው። በተረፈ ደግሞ አንድ ነገር ልናገር የመጣሁት ወይ ደግሞ ሰሞኑንም አልተናገርኩም እና በጣም ብዙ እህቶች ለሀይሚ ደስ የሚል ሙዚቃ እስከ እህቶቿ እየገጠማችሁ ነው እና በጣም ነው የምናመሰግነው። እውነት ለመናገር በቃ የማዳም ቅመሞች በጣም ብዙ እውቀት ያላቸው ብዙ ተሰጥኦ ያላቸው ናቸው። እውነት ለመናገር እመቤቴን ነው የምላችሁ እና በጣም ጎበዞች ናቸው። ነገር ግን ያው እንደምታውቁት ከቤት ውስጥ ሆኖ መውጣት ስለማይቻል ወይ ደግሞ እንደዚህ ብዙ ጊዜ ዩቱብ ማን ነው ቲክቶክ ላይም ራሱ በቪዲዮ ለመውጣት ምናምን ብዙ ነገር የማይመቹ ነገሮች አሉ። ቤተሰብ by the way ማለት ነው። በቪዲዮ እንደዚህ ስትወጡ ዝም ብላችሁ እንደዚህ ቤት ውስጥ እንደምትሰሩት ምናምን መውጣት ትንሽ ይደብራል እና ልክ እንደዛ አንድ የሆነ እንጂ ወጣው ራሱ በዓለም ላይ ብዙ ነገር ማስተማር የሚችሉ ናቸው። ማርያምን እና ደግሞ በጣም ብዙዎች መታወቅ ስለማይፈልጉ ነው። መታወቅ አይፈልጉም። ልክ ናቸው። እውነት ለመናገር እኔም ብዙ ጊዜ ያኔ በቃ እንዴት ነው አለመታወቅ ጥሩ ነው by the way ማለት ነው። ምክንያቱም በነፃነታችሁ እንደፈለጋችሁ መኖር ስለሚቻል ያው ስትታወቁ ደግሞ የሆነ ጎኑ ደስ ይላል። የሆነ ቅድሚያ የሚሰጣችሁ ነገር የሆነ ነገር ደስ የሚል ነገር አለው፣ የሚጎዳ ነገርም አለው። የሆነ ጭንቀት ማለት በቃ free አትሆኑም። ገባችሁ አይደለ? ልክ እንደኛ አሁን ለምሳሌ ማንታወቅ ሰዎች እንደፈለግን ፈለግን ቦታ ብንገኝ እንደፈለግን ብንሆን ምናምን እሱ ነፃነት አለው። ታዋቂ ስትሆኑ ደግሞ ትንሽ የሚከብድ ነገር አለው። ምናልባት ያ ነገር ሊሆን ይችላል በእምነታቸው ምናምን ብዙ ነገሮች አሉና ለዛ ለዛ ይመስለኛል። ብቻ ግን እናንተን አለማድነቅ አለመውደድ ንፉግነት ነው ለመናገር እና እግዚአብሔር አምላክ ዘመናችሁን ይባርከው። ብቻ ይህንን ጊዜ ወስዳችሁ በቃ እንደዚህ አይነት ግጥሞችን ለሀይሚ ብላችሁ አስባችሁ ራሱ በማድረጋችሁ እግዚአብሔር ያክብራችሁ። በጣም ነው የምናመሰግነው እና በጣም ብዙ እህቶች አላችሁ ቃላት ሊገልጻችሁ ማትችሉ ማርያምን በጣም ምርጥ የሆናችሁ የእህትም እህት የሆናችሁ ብቻ ምን ልበላችሁ ለሀይሚም ለብሩኬም ምርጥ ሰዎች አላችሁ እና ይመቻችሁ። እና ደግሞ የሆነ ነገር አይቼ ደስ ብሎኛል። ትናንት ነው አይደለም፣ በቀደም ዕለት ላይ ነው ትናንት ነው share ተደርጎልኝ አይቻለሁ። እና የሆነች ሰው ወደ ቀልቧ እየተመለሰች ነው። እሱን አይቼ ደስ ብሎኛል። እግዚአብሔር አምላክ እንደዚህ እንደተስተካከልሽ ወይ ደግሞ ወደ ቀልብሽ እንደተመለሽ ያቆይሽ ማለት ነው የምችለው። የሆነ አንዳንድ ሰዎች በውስጥ እንደዚህ አድርግ እንደዚህ አድርግ ስለሚሏት ይመስለኛል ግን እንጂ ሴትዮዋ ተንኮለኛ ሁና ወይ ደግሞ ሀይሚን ጠልታት ምናምን አይመስለኝም። ቤተሰብ ግን የሆነ ሰው አለ ከጀርባዋ ማለት ነው። እንደዚህ ካላደረሽ ብሎ በሆነ ነገር ያስገድዳት ሰው ያለ ይመስለኛል እና ምንም ነገር ቢያስገድዱሽ ቢሉሽ ያን ነገር ወደኛ አምጪ፣ እኛ ነገሩን ማስተካከል እንችላለን። ስለዚህ ደስ ብሎኛል። በጣም ብዙ ደስ ደስ የሚሉ ነገሮችም አሉ፣ ትንሽ የሚደብሩ ነገሮችም ቢኖሩ ማለት ነው። በተረፈ በጣም ነው የምወዳችሁ፣ ሁላችሁንም በጣም ነው የማከብራችሁ። በጣም ብዙዎቻችሁ ስራ ይበዛብሻል፣ አይዞን መጠና አግዝሽ ሁላ ስትሉኝ እናቴ ትሙት እንዴት ደስ እንደምትሉ ማለት ነው። እና እንዳግዛችሁ ነው የምቆጥረው። ለእናንተም እኮ ስራ ይበዛባችኋል። ብቻ በጣም አመሰግናለሁ። ምንም ቃልም የለኝም። ሱስ አስያዛቸው እመቤቴን። አንዳንዴ በቃ ሲደክም በቃ ልተኛ ምናምን ብዬ አስብና አይ በቃ ወደዚህ መምጣት አለብኝ ብዬ እሰራለሁ። ብቻ ሞራልም ትሆኑኛላችሁ። ብቻ ብዙ ነገር እና በጣም ነው የምወዳችሁ። ኑሩልኝ። YouTube መስራቴን በጣም ነው የምወደው፣ ምክንያቱም እንደናንተ አይነት መልካም ሰዎችን ስላገኘሁበት ማለት ነው። እና በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ በአሪፍ ቪዲዮ እንጠብቃችኋለን። እስከዛ መልካም ጊዜ ይሁንላችሁ። ወዳችኋለሁ። መልካም ቀን bye።